ተኝነት ጨለምተኝነት ነው። By the way ኢየሱስ ሃይማኖት አላቋቋምም። እዚህ ምድር ላይ ሃይማኖት ሊያቋቁም የመጣ ጌታ የለንም። ኦርቶዶክስ የሚባል ሃይማኖት ጌታ ኢየሱስ አላቋቋምም። እስልምና የሚባል አላቋቋምም። ጴንጤ የሚባል አላቋቋምም።
ለምን ሲባል ይገባኛል የሚል ትዕቢተኝነት፣ ትምክት፣ እበልጣለሁ ባይነት እግዚአብሔር ይህን ይቃወመዋል። ወደዳችሁም ጠላችሁም እነዚህ ሰዎች እኔን ጨምሮ እንዴት መጀመሪያ ጌታ የእግዚአብሔር ጸጋ ወደኛ መጣ? እንዴት ነበረ? ዝቅ ብለን አልነበር እንዴ? እኔን መረጥከኝ ብላችሁ አልነበር? እኔን አሰብከኝ፣ እኔን አዳንከኝ፣ ጭራሽ ለቤትህ እንዲህና እንዲያ ብለን ጸጋ በእኔ ላይ አስቀመጥክ፣ ዋይ ጉድ ብለን የነበርነው ትሁት ሰዎች በጊዜ ሂደት ከኋላ መጥቶ ነው እንዴ እሱ እንትን የሚለው ወደሚል መጣ። ብዙና እንዲና እንዲያ ያው ታውቁታላችሁ። ከተማውም ብዙ እሱ ላይ አልቆይ፣ ግን የይገባኛል መንፈስ ዛሬ የተሰበረ ይሁን። የዝቅጠት ዝቅጠት ሰማያዊ ነው አረንጓዴ የንግድ ባንክ book ይዛ church መምጣት ጀምራል። Blessing ከእግዚአብሔር የለም አላልኩ አልወጣኝ፣ ግን እውቀት አልባ የሆነ እንቅስቃሴ ቤተ ክርስቲያን ብልሽት ሽቷ እስኪወጣ ድረስ የማይገቡን መፈተሽ የማይችል መፈተን ትኖራላችሁ። እዚህም አላውቅም እኔ እስኪ እዛ ደግሞ ትንሽ ለመንፈሳችን እዛ ደግሞ ለገንዘባችን የምትሉ ትኖራላችሁ። እኔ አላውቅም። ይቅርታ አድርጉልኝ። እንግዲህ እውነትን መናገር አርነት ያወጣል። የጠራኝ ጌታ ለኑሮዬ ለእንጀራዬ እንደምንም ሸላልቤ ምእመንን ሊይዝ አይደለም የሰጠኝን ለመናገር ብቻ። የምታድግበትን ጠጠር ያሉ ትምህርቶችን እንዳትሰማ የህፃንነት የትምህርት ቦታ ላይ ሰዎች ተቀምጠዋል። ና ና ና እኛ ጋር እዛ ዝም ብለው ነው የሚያስጨንቁ። ይሄ የድሮ ቤተ ክርስቲያን ና እኛ ጋር everything is easy ይልሃል።
ድሮ ጴንጤ እውነት ወደ ጣዖት ምናምን ይመለሳል በተአምር አልገምትም። በልሳን እየተናገረ ኢየሱስ ሞቶልኛል ብሎ እንደገና ወደዚህ ወደ በከታ ጴንጤ ኧረ እኔ ላስበው ሁሉ አልችልም። ግን ገባ። እኔ ራሷን surprise ነው ዛር ቃልቻ እያመለከልክ እኮ ነው ጴንጤ እየዘፈነ የአያቶቼ ይሻለኛል እያለ።
ወንድሜ ትዝታው አቅዶት ላይሆን ይችላል፣ እልህ ውስጥ ገብቶ ምናምን ሊሆን ይችላል። ግን ወደድንም ጠላንም እየተሰራ ያለው ነገር ምንዝርና ነው። እግዚአብሔር ከራሱ ባልወጣ ነገር አይከብርም። ወደ ሰማይ የሚሄደው ከሰማይ የመጣው ብቻ ነው። So ሁለት አይነት ጥበብ አለ ይላል። የመጀመሪያዊቱ ጥበብ ሰማያዊ ነው ይለናል አባታችን ያዕቆብ።
እውነቱ የገባቸው እንግዲህ እንደዚህ ያሉ ፕሮቴስታንት ወንድሞቻችን በገሃድ ትዝታው ሳሙኤል እያካሄደ ያለውን ስህተት እየነቀፉት ይገኛሉ ማለት ነው። እንግዲህ ትዝታው ሳሙኤል ኦርቶዶክሳውያን ዘንድ ብስጭት እፈጥራለሁ፣ አበሳጫለሁ፣ ብሽሽቅ ውስጥ እገባለሁ ብሎ የተነሳው የገንዛ ሰዎቹን ፓስተሮቹን ያበሳጨ ተከታዮቹን ያናደደ እንደሆነ እያየን ነው ማለት ነው። እንግዲህ የምስክርነት የምታዩት እውነት ትክክል እንዳልሆነ ትዝታው የሚባል ግለሰብ በጣም የሰራው ስራ እንዳሳፈራቸው ዝቅ ያለ የማይጠበቅ ስራ መስራቱን ፕሮቴስታንት ወንድሞች ራሳቸው እየተናገሩ ይገኛሉ ማለት ነው። ጥበበ ወርቅዬ ሌሎችም ፕሮቴስታንት ወንድሞች እንደሰማች ማለት ወደ ኋላም ደግሞ ጥበበ ወርቅዬ በግልጽ የተናገረውን ሌላም ቪዲዮ አሳያችኋለሁ ማለት ነው። እስቲ ይሄ ወንድማችን ደግሞ የሚናገረውን እንስማ። በደንብ ይተቸዋል፣ ያካሄደው ነገር ትክክል እንዳልሆነ እስኪ እንስማው ቪዲዮ።
ሁለተኛው ደግሞ ምድራዊ ነው ይላል። የስጋ ፍሬ ያለበት ነገር በሙሉ፣ እልህ ያለበት በሙሉ፣ ክርክርና ግጭት ያለበት በሙሉ፣ ረፍት የሌለበት በሙሉ ይሄ ጥበብ ከምድር ነው፣ ከስጋ ነው፣ ከአጋንንት ነው ይለናል። አንድ ነገር አጋንንታዊ እንዲሆን ግዴታ አጋንንት መጠራት የለበትም። ከስጋ የሆነ ነገር ሁሉ፣ ከዓለም የሆነ ነገር ሁሉ ከአጋንንት ነው። እግዚአብሔር የማይከብርበት ነገር በሙሉ፣ በሰዎች መካከል መከፋፈል የሚያመጣ በሙሉ። ሰው አንዳንድ ጊዜ ደፈር እንበል። እያደበላለቅን የምንኖረው ነገር የለንም። ወደድንም ጠላንም እኛ ኦርቶዶክሳውያን አይደለንም።
የወንጌል አማኞች ነን። አለቀ። So ይሄ ጥበብ ያለበት ይመስላል ሲታይ። እኔ ደስ አይልም አላልኩም። በተለይ ይቺ የሃይማኖት ፖለቲካ ያለችበት ግርግር ላይ ከኦርቶዶክስ ጋር መልህ መጋባት ምናምን ላይ ስጋዊ ያልሆኑ ሰዎች በጣም ደስ የሚል ነገር ነው። Immatured ለሆኑ ሰዎች፣ አይምሯቸው በደንብ ለማያስብ ሰዎች፣ መጽሐፍ ቅዱስ ለጨለመባቸው ይላል። ብዙ ቢማሩ እንኳን ወደ እውነት ለማይደርሱ ሰዎች ይሄ ነገር ደስ ይላል። ግን ሞት ነው ያለበት። ወዳጆቼ በዚህ አንቀጥልም።
ብሽሽቅ፣ ውዝግብ፣ ንትርክ የሚያስነሱ፣ በተለይ ነገረኝነት፣ ሌሎችን የሚተነኩሱ፣ ሌሎችን የሃይማኖት ሰዎች የሚተነኩሱ አገልግሎት እንዴት ወንጌል ሊባል ይችላል? ወንጌል እንዲህ አይደለም። ይሄ የሚመቸው ላላነበቡ፣ እውቀት ላልገባቸው፣ ብርሃን ላልበራላቸው የተወሰኑ ፕሮቴስታንት የትዝታው ጉዳይ ሊመች ይችላል እንጂ እውቀትን ለያዘ ሰው፣ ወንጌልን ለሚያውቅ ሰው የትዝታው ጉዳይ እጅግ በጣም አሳፋሪ ነው እና በአካሄደው በሚሊኒየም ያካሄደው ኮንሰርት እጅግ በጣም የሚያሳፍር፣ ፈጽሞ ፕሮቴስታንትን የማይወክል ተራ ዝቅ ያለ የትንሽ ሰው ስራ ነው የተሰራው እያለ ይገኛል ወንድማችን። እስኪ ደግሞ ሌላውን ወንድማችን እንስማው። ፓስተር ሶፊ ስለ ትዝታው ሳሙኤል እያካሄደ ስለነበረው ኮንሰርት ከዛም በፊት ስለነበረው ነገር ይነግረናል። እስኪ ፓስተሩን እንስማው።
እናቴ አንድ ተረት ድሮ ስትናገር ሰምቻ ታውቃለሁ። የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪት ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት በዚህ የሚደሰቱ እከሌ ሄደ፣ እከሌ መጣ፣ እከሌ ወጣ፣ እንደዚህ በዚህ በጣም እኔ እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ? At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ አንድ ቀን በብርጭቆ ውሃ እንኳን ለሰጠ ሰው ቦታ ማትሰጥ ከሆነ ማንነትህን ነው የማየው። ማንነትህን ነው የማየው። ገብቷል? እውቅና ልሰጥ ይገባል። Thank you፣ እግዚአብሔር ያክብርልኝ። ከዛ በጣም ልዕልናህና በጣም የምትገርም ደግሞ ከፍ ያልክ ሰው ስትሆን ደግሞ የሌሎችን በማክበር ትከብራለህ። በጣም ከፍ ስትል ያም ደግሞ ከጥቅም ጋር ሳያያዝ ማለት ነው። ከዛ በተረፈ ግን አሁን ዛሬ መጥቶ እንደገና እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች ከእንዲህ አይነት ሰዎች ምንም አትጠብቁ። ለምሳሌ እቺን አባባል ብዙ ጊዜ ተናግሬያት አውቃለሁ። ሰው ያለውን ነው የሚሰጠው አይደለ? የሌለውን ነገር አይሰጥም። ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው እና አንዱ የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪስ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱ ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት የሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ። የጓደኛው በግራና በቀኝ ከቶለት ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ እጅህን አቆሽሼ ልብስህን አቆሽሼብህ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ በክብር ያደገ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነት ውስጥ በመከባበር ይኖራል። ለምን? ያደገበት ቤተሰብና ማህበረሰብ ነዋ።
እውነት እንዲህ ያለውን የሚያስነሳ፣ እንዲህ ያለውን እውነተኛ ሰዎች የሚያስነሳ እግዚአብሔር አምላካችን ስሙ የተባረከ ይሁን። በእውነት ለቅድስት ቤተክርስቲያናችን የኢትዮጵያ ቤተክርስቲያን ላይ እየደረሰባት ስላለው መዘባበት፣ አጉል ትንኮሳ፣ አላስፈላጊ ነገሮች ውስጥ ሰዎችን እያስነሳ ጌታ እግዚአብሔር እንዲህ ያናገራል ማለት ነው። የሰማችሁት ወንድማችን እነ ጥበብ ወርቅዬ የተናገሩት እውነት እንዲሁም ደግሞ ፓስተር ሶፊ በሚገባ ድንቅ በሆነ አገላለጽ ያውም ደግሞ ስርዓት ባለው ትህትናን በተላበሰ መልኩ ትዝታውን ገስጾታል ማለት ነው። እንዲህ ያለ እውነት ስንሰማ ጌታ መንፈስ ቅዱስን እናመሰግናለን። በእውነት ማንም ከኛ ወገን የሆኑ መምህራኖቻችን እንዲህ ነው ብለው አልተቃወሙም። ነገር ግን የራሳቸው ሰዎች በጣም በድርጊቱ አፍረው በተሰራው ነገር ሁሉ ተጸጽተው ደንግጠው ሲናገሩ እንሰማለን። እስኪ እንስማው ሶፊናውንም።
ለምን? ባደገበት ቤተሰብና ማህበረሰብ ነዋ። ነገር ግን ባለጌ ባለጌን ካሳደገው የገደለው ይጸድቃል ይላሉ። እውነት እኮ ነው። አንዳንዴ እንዲህ አይነት ባለጌዎች መረኖች እየወጡ የሌሎችን በማጥላላት፣ በመስደብ፣ ዝቅ በማድረግ ከእንዲህ አይነቶች ጋር በፍጹም እኔ አልግባባም፣ አልስማማም። የሌሎችን ስታከብር ደግሞ አሽቃበጥክ ይልሃል አይደል እንዴ? እሰይ እንዴ! ሰው በስድብ ባለጌ ከመሆን ማሽቃበጥ አይሻልም እንዴ? ባለጌ ቆሻሻ ከመሆን እንዴ! ባለጌነት እኮ disgrace ያደርጋል እኮ። መጀመሪያ አንተ ሌላውን ጥላሸት ልቀባ ስትል መጀመሪያ ጣቶች ይቆሽሻሉ ያንተ። ስለዚህ ቆሻሻው መጀመሪያ አንተ ነህ። በዚህ በ social media መልካም ነገር እንታረቅ፣ አንድ እንሁን፣ እንከባበር ከሚሉ ሰዎች ይልቅ የሚሳደቡ ሰዎች የከበሩበት ቦታ ነው። አውቃለሁ፣ አውቃለሁ፣ በደንብ እረዳለሁ። ቁጭ ብለው እየተሳደቡ የሚሉ በለው አንደኛ ወንዳታ የሚሉ የልባቸውን ብልግና ራሳቸው መናገር የማይፈልጉ የሰው አፍ እየተከራዩ ብልግናቸውን በሰው በኩል የሚልኩ፣ በ comment በኩል የሚልኩ ባለጌዎች ዶላራቸውንና ገንዘባቸውን አድርገው ቁጭ ብለው ሰዎችን የሚያሰድቡ፣ ቤተ እምነቶችን የሚያሰድቡ እስልምና
እንግዲህ ትዝታው ሳሙኤል የተባለ ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ዘርፎ ንዋየ ቅዱሳትን ሰርቆ የሌብነት ስራውን በግልጽ በሚሊኒየም አደባባይ በሚሊኒየም አዳራሽ በግልጽ ፈጽሟል። ነገር ግን ኦርቶዶክሳውያንን ሊያበሳጭ አልቻለም። ያበሳጨው የገንዛ ሰዎቹን፣ ፓስተሮቹን፣ የእምነቱ ተከታዮቹን፣ ግለሰቦችን እጅግ በጣም አበሳጭቷል። ስለ ሁኔታውም እየገሰጹት እየዘለፉት ይገኛሉ። በጣም ውድቀትን አሳየህን፣ ፕሮቴስታንት የዚህን ያለመውደቋ ምልክት አንተ ሆነሃል ብለዋል እና ማፈራቸውን ገልጸውለታል ማለት ነው። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እመለሳለሁኝ። እስከዚያው ጊዜ ሰላም ለእናንተ ይሁን። ሰላም ቆዩኝ። የሰላም አባት ልዑል እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩኝ። ሰላም ለእናንተ ይሁን።